God speaks to our spirit, not to our natural ear. መንፈሳችን ከእግዚአብሔር ዓለም የሚሰማው በጊዜ ውስጥ አይደለም። እግዚአብሔር ጊዜ ውስጥ አይደለም። እኛ ነን ወደ ጊዜ ነገሮችን interpret የምናደርገው። እግዚአብሔር ደግሞ በሆነ በተከለለ ነገር ውስጥ አይደለም፣ space ውስጥ አይደለም እግዚአብሔር። ለዚህ ነው እግዚአብሔር እሱም ውስጥ፣ እኔም ውስጥ፣ ናይጄሪያም፣ አሜሪካም፣ እንትኑም ውስጥ፣ ሁሉም ውስጥ አለ። በሆነ ቦታ ልንገድበው አንችልም። እግዚአብሔር ሲናገር ለመንፈሳችን ነው የሚናገረው። አንዳንድ ንግግሮች ግን አንዳንድ ሰዎች አሁን ለምሳሌ ስለ ሰው perceive አድርገው የሚናገሩት እውቀት አለ። አንደኛው ከአጋንንት መንፈስ ነው። ሁለተኛው የሰው መንፈስ ነው። የሰው spirit፣ born again ያደረገው spirit፣ በእግዚአብሔር ቃል የተቃኘ spirit የሚያውቀው እውቀት አለ። በ practice፣ ነገሮችን practice በማድረግ ስለ ሰዎች ማወቅ እንችላለን። ስለ ሰዎች መረዳት እንችላለን። እሱን እግዚአብሔር እንደተናገራቸው አድርጎ በትንቢት መልክ የሚያስተላልፉ ሰዎች አሉ እና የሰሙት ሰዎች ደግሞ የተናገሩት ነገር ልክ ስለሆነ፣ perceive ያደረጉት ነገር ልክ ስለሆነ ከጌታ ነው ብሎ ይቀበሉታል። ስለ አንድ ሰው ሚኪን ወስጄ 24 ሰዓት ሚኪን እያሰብኩ ነው meditate ባደርግ ብዙ የተደበቁ የሚኪን ነገር ማወቅ እችላለሁ። ይቻላል። በቤታችሁ ገብታችሁ ማታ ከሙሉ family ያችሁ ጋር ጠፍቶ ስለነበረው ያ መልካም ስለሆነው አጎታችሁ ሌሊቱን ሁሉ ብታወሩ ይደውላል። እውነት ውሸት? አይገርምህም? ስላንተ ስናወራ ደወልክ ትሉታላችሁ። የደወለው ግን ስላወራችሁ ነው። ብዙ ጊዜ ስለምታስቡት ሰው ይደውልላችኋል። እውነት ነው ውሸት ነው? የፈለገ ርቀት ላይ ብትሆኑ ርቀቱ ለ physical ነው እንጂ ለ spirit አይደለም። ከሰውየው ጋር communicate ታደርጋላችሁ። ሰውየውን ታነቁታላችሁ። እሱ የመንፈስ ቅዱስ ስራ አይደለም። ሰዎች connected ስለሆነ ነው። አሁን እኔ የምነግራችሁ ውስጣችን ያለውን የእግዚአብሔርን ድምፅ እንዴት እንስማ፣ እንዴት እንለይ፣ እንዴት እናሳድግ የሚል ነው። የአጋንንትን ድምፅ ከእግዚአብሔር ድምፅ እንዴት እንለይ? አንዳንድ ጊዜ መንፈስ ቅዱስ በሕይወታችን መጥቶ perceive የምናደርገው የሚገባን የምናውቀው ነገር አለ። የመንፈስ ቅዱስ በሚሆንበት ጊዜ ደግሞ እጅግ በጣም ከኛ የተለየ ነገር ነው። ሐዋርያው ጳውሎስ እስረኛ ሆኖ በመርከብ እየሄደ ነበር። ምንም ነገር የሆነ ነገር የለም። መርከበኞቹ በጣም ልምድ ያላቸው ናቸው። በምን ሰዓት፣ በምን ወር፣ በምን ደቂቃ መርከቡን ይዞ መሄድ እንዳለባቸው ያውቃሉ። አየሩን አይተዋል። ኮምፓሳቸውን አዘጋጅተዋል። እየሄዱ ነው። ጥሩ ነው አሉ። ጳውሎስ ግን ምን አለ? እኔ ግን perceive discern ያደረኩት ነገር አለ። አደጋ አለ ከፊት ለፊታችን አለ። የማን ነው ልክ? እነሱ እኮ አየር አይተዋል፣ ኮምፓስ አይተዋል። Naturally ያዩት ነገር ሁሉ ካላቸው ልምድ ጋር ትክክል ነው። ጳውሎስ ግን ከ natural ኡ ያለፈ spirit አለ ውስጥ። አሜን፣ አሜን፣ አሜን። ይሄ ነገር አደጋ ነው ከፊት ለፊታችን ያለው። አሁን መሄድ የለብንም። አልሰሙትም። አንድ እስረኛ እንዴት ይሰማል? በዛ ላይ ታስሯል። እንዴት በመርከብ በኋላ ላይም መርከቢቷ ስትሰባበር ብዙ ችግሮች ሲመጡ ውሃ ሊሰምጡ ሲሉ ነገራቸው። ችግር የለውም፣ እኔ vision አይቻለሁ። አሁን መልአክ መጥቶ ቆሞ አናግሮኛል። የት አብረን አልነበርንም እንዴ? እዚህ የሚሞት ሰው የለም። ንብረት ግን አንድ አይተርፍም። የጫናችሁ ስንዴ አይተርፍም። መርከቢቷን አትተርፍም። የሚሞት ሰው ግን የለም። ሰዎቹ እኮ ተስፋ ቆርጦ ሳይበሉ ያልሞከሩት ነገር የለም። አበላቸው ሁሉ ጳውሎስ፣ ተረጋጉ፣ ብሉ፣ በሉ። ቅድም አንሰማ ይሄ ሰውዬ አሉ። ይሄ discerning ነው። ጳውሎስ በመንፈሱ የሚሆኑ ነገሮችን የሚያይ ሰው፣ ይሄ ጸጋ በኢየሱስ ስም በሆነ ሰው ውስጥ activated። Born again የሆን ሁላችንም በመንፈሳችን መመራትን ሁል ጊዜ ራሳችንን exercise የምናደርግ ከሆነ ብዙ ነገሮችን እናውቃለን። ስለዚህ እግዚአብሔር በህልም ይናገራል፣ በራእይ ይናገራል፣ በድምፅ ይናገራል፣ በመለየት ይናገራል፣ በተፈጥሮ ይናገራል። እግዚአብሔር በተፈጥሮቻችን ውስጥ ይናገራል። ለ baby ዎች ነው ግን እንደሱ የሚናገረው እግዚአብሔር። Spiritual maturity ያችን ገና ሲሆን በሚታዩ ነገሮች እግዚአብሔር ይናገራል። Follow የምናደርግ ከሆነ እግዚአብሔር ብዙ pattern ኦች አሉ። እግዚአብሔር እየተናገረኝ ነው፣ መስማት እፈልጋለሁ ብለን ጆሮቻችንን፣ spiritual ጆሮቻችንን በኃይል አንቴናውን ብድግ ስናደርግ ሁሉ ነገር እግዚአብሔር ይናገረናል። መንፈሳችንን ብድግ አድርገን ለመስማት ስንዘጋጅ በሁሉ ነገር ይናገረናል እግዚአብሔር። በተፈጥሮ የሚናገረው መናገር፣ ለምሳሌ አንዳንድ ሰዎች እግዚአብሔር የት አለ ለሚሉ ሰዎች ይሄኛው argument ነው። እንዴ፣ ይሄን ሁሉ ተፈጥሮ አታይም ወይ? በራሱ መጣ ወይ? ስለዚህ ይሄኛው argument እግዚአብሔር በተፈጥሮ፣ በውሃ፣ በተራራ፣ በወንዝ፣ በወፎች፣ በተለያየ ነገር ፈጣሪነቱን የሚያሳየንና የሚናገርበት መንገድ አለው ነው። ለክርስቲያኖች በጎቼ ድምፄን ይሰማሉ ያለው ግን በሱ አይደለም። የመጀመሪያው በቃሉ በኩል ነው። አሜን በለው። ኢየሱስ ቃሉን የሆነ ቦታ ላይ whisper ያደርጋል እኛ ውስጥ፣ ከዚህ በፊት የምናውቀውን ቃል ለምንፈልገው ነገር እያመጣ በቃሉ በኩል ይናገረናል። Whisper ያደርጋል እግዚአብሔር የምታውቂውን ቃል። አዝነሽ ባለሽበት ቦታ አትፍራ፣ እኔ ከአንተ ጋር ነኝ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር ነኝ፣ በእሳት ውስጥ ባለፍክ ጊዜ እያለ whisper ያደርጋል። ሌላው ድምፅ የ prophetic ድምፅ፣ audible ድምፅ እዚህ ውስጥ የምንሰማበት ጊዜ አለ። I know ጌታ እዚህ ውስጥ መጥቶ የኔ ሐሳብ ያልሆነ ከኔ ሐሳብ በጣም የበለጠ ትልቅ ሐሳብ ንግግር መንፈሴ ውስጥ እሰማለሁ። ውጣ፣ ሂድ፣ ስራ፣ በቃ አድርግ፣ አሁን ነው ጊዜው፣ ቶሎ በል። እግዚአብሔር ሲናገር በምንም ተአምር ከአንተ ጋር የሚመጥን ነገር አይናገርም። እንዴት አድርጌ me how? ከዛ እዚህ ውስጥ እየጨመረ ይመጣል ድምፁ፣ እያፈነህ ይመጣል። Literally መተንፈስ እንደሚያቅታችሁ ታውቃላችሁ። አንዳንድ መተኛት እምቢ ይልሃል። አሁን አንተ ውስጥ 18 ፎቅ ትሰራለህ እግዚአብሔር ሲልህ ምናልባት 18 ብር የለህም። Forget about your 18 ብር። ድምፁ ከጌታ መሆኑን ብቻ እርግጠኛ ሁን። ዛሬ እንዴት እንደምትለዩ ነው ማስተምራችሁ። አሁን እዚህ ውስጥ ከባድ የሆነ ድምፅ የሚሰሙ ሰዎች አሉ። Discern spirit, body, soul። እግዚአብሔር ለ spirit ኣችን ነው የሚናገረው። የምንሰማው መልእክት በስጋችን ነው የምንሰማው። የሰማነው ወደ አእምሯችን ነው የሚሄደው። አእምሯችን processor ነው። ከዛ ወደ spirit ይመጣል። Spirit ወደ ነፍስ ይመልሳል። ነፍስ በትክክል ወደ ስጋ ከመለሰ ስጋችን ሶስቱ ከተስማሙ አለቀ። መንፈሳችን ያረጋገጠው ነገር ሁሉ ትክክል ነው። መንፈሳችን reject ያደረገው ሁሉ አደጋ አለ። መንፈሳችን perfected ነው። መንፈሳችን holy ነው። መንፈሳችን connected ነው with Holy Spirit። መንፈስ reject ያደረገውን አእምሮ ሊቀበለው ይችላል። ከምን? ከ meditation የተነሳ፣ ከሰማኸው ቃል የተነሳ blinded ነፍስህን ያደረጉ ብዙ ነገሮች ሊኖሩ ይችላሉ። ስለዚህ consecrated ሆነህ ራስህን ለይተህ ተቀድሰህ በ spirit እየጸለይክ ሐሳብን control ካደረግክ መንፈሳዊ ዓለም ውስጥ ትገባለህ። It's easy። አሁን እያስቸገረን ያለው አካላችን ሊመስለን ይችላል። እያስቸገረን ያለው mind ኣችን። Mind ኣችን የማንን ሐሳብ በማስተናገድ? የስጋችንን ሐሳብ በማስተናገድ። Mind ኣችን ወደዚህ እየዞረ፣ ወደዚህ ዞር ስንለው ወደ spirit ነው ወደዚህ እየዞረ ማለት ነው። ለምን? ከምንመግበው ነገር እየተነሳ። Mind ኣችንን ማጠብ፣ mind ኣችንን መቀደስ፣ mind ኣችንን renew ማድረግ፣ mind ኣችንን ዕለት ዕለት ማደስ እሱ ጋር ነው። ይኸውላችሁ ልክ mind ኣችን ሲታደስ የምናውቅበት መንገድ አንዱ ምንድን ነው? መለኮታዊ ሰላም ይሰማናል። አእምሯችንና መንፈሳችን በጋራ በሚሆኑበት ጊዜ የምናውቅበት ትልቁ መንገድ ውስጣችን ባለው ሰላም። Continuous የሆነ ሰላም ውስጥ ድረስ ከሌለን መንፈሳዊ ሕይወታችን አደጋ ውስጥ ነው ያለው። እየተናደድን ይሄ ደስታ አለ። Depression፣ ብዙ ጊዜ ሰዎች depressed የሚሆኑት የ body እና የ spirit ተቃራኒ መሆን፣ body ው ሌላ፣ spirit ኡ ሌላ። ስለዚህ spirit ኡ የሚፈልገውን አይደለም body እየተጫወተ ያለው። ስለዚህ depressed ይሆናል ሰው። Mind ኡ ወዴት መሄድ ወዴትኛው መሄድ አቅቶት ነው የሚሰቃይ። You'll be depressed። Harmony ውስጥ የለንም ማለት ነው። የኔ mind ወደዚህ እየሄደ፣ የኔ body ወደዚህ እየሄደ፣ የኔ spirit ወደዚህ የሚሄድ ከሆነ mind ግራ ይገባዋል፣ depressed ትሆናለህ። ያ ነው depression። በኢየሱስ ስም ብለን ዘይት ቀብተን ይህን ሰውዬ ማዳን አንችልም። ብዙ ጊዜ አይታችሁ ከሆነ depression በ counseling፣ በእግዚአብሔር ቃል ሰውየው renew አድርገን ነው የምንመልሰው። አሁን እንግዲህ ልነግራችሁ ነው። የሰው መንፈስ ድምፅ አለ። ያ የሰው መንፈስ ድምፅ እናቶች በጣም ያውቃሉ። ለምሳሌ በጣም የምትወዱት ሰው፣ የመጨረሻ በከባድ ነገር የምትወዱት ሰው፣ mind ኣችሁ ውስጥ ያለው picture ትልቅ ስለሆነ ስለሱ ሰው ሊሞት ይሁን ሊድን ይሁን ሎተሪ ሊወጣለት ይሁን አደጋ ሊደርስበት ይሁን ታውቃላችሁ። ለምሳሌ እናቶች ልጆቻቸው ላይ ሊደርስ ያለውን positive ይሁን negative ነገር ያውቃሉ። ይሄኛው ቀፎኛል፣ ቀልቤ ነገረኝ፣ እኔ እዚህ መኪና ውስጥ አልገባ ምናምን የሚባለው human spirit፣ Holy Ghost አይደለም፣ የሰው መንፈስ። የሰው መንፈስ exercise። በጣም ለምትወዱት ሰው በኃይል የምታዩት ለምንድን ነው? አእምሯችሁ ውስጥ ያለው picture ትልቅ ስለሆነ። ከማንም በላይ ስለ ልጆችህ discern ማድረግ ትችላለህ። አይናቸውን አይተህ ከትምህርት ቤት ሲመጡ you know something is wrong። እሱኛው አይደለም፣ Holy Ghost አይደለም እሱ። እና እነሱ እሱ ላይ ልሳን ጨምሮ ከጌታ ነው ይላል። አናቷ ላይ ትንሽ ልሳን ጨምሮበት እግዚአብሔር እንደዚህ ይለኛል። እንደሱ አይነት ትንቢት መስማት የጀመረ ሰው ዋናውን ትንቢት መስማት አይችልም። ይሄኛው በጣም ሱሰኛ ያደርጋል። እንዲህ ያና ሰው በተለይ spirit ኡን በደንብ ያሳደገ ሰው ስለ ሰውየው ያውቃል። ይሄኛው መንፈስ ቅዱስ አይደለም የተናገረው። Human spirit train በማድረግ የመጣ፣ በሰው መንፈስ ነገሮችን discern አድርጎ በሱ መከተልና መሄድ ኃጢአትነት የለውም። እግዚአብሔር አለ ማለት ነው ችግሩ እሱ ላይ። አንድ ሰው ስታዩ በስጋ አይናችሁ ከማየታችሁ በፊት መንፈስ ማየት ሞክሩ። ከቻላችሁ አይናችሁን ጨፍኑና መንፈሳችሁን ጸጥ አድርጋችሁ ስለ ሰውየው አስቡ። ጠላት የላከው ሰው ከሆነ immediately መንፈሳችሁ ይረበሻል። ይረበሽ። የፈለገ መልካም ነገር እየተናገረና እያደረገላችሁ ይሄኛው ውስጣችሁ ረበሽ። ግን እንደመጣ ግን ለሐሳባችሁ አሳልፋችሁ ከሰጣችሁት በነገረው ቃል ስለምትወሰዱ ከዛ በኋላ መንፈሳችሁ ማዳመጥ አትችሉም።
ብዙ ነገር መንፈሳችሁ ስለዛ ሰው ይነግራችኋል። ልክ በመንፈስ ቅዱስ ኃይል ቁጥጥር ውስጥ መሆን ስትጀምሩ ደግሞ መንፈስ ቅዱስ ስለዛ ሰው ብዙ ነገር ለመንፈሳችሁ ይነግራችኋል። ዛሬ እግዚአብሔር ምስክሬ ነው። ለመጀመሪያ ጊዜ የተለየ የእግዚአብሔርን ድምፅ የሚሰሙ ሰዎች ቁጭ በሉና meditate አድርጉ። ቢሮአችሁ ከመግባታችሁ በፊት በመንፈስ ግቡ። አስባችሁ ግቡ። መንፈሳዊ atmosphere ኡን control አድርጋችሁ ግቡ። እመኑኝ፣ በዛ ውስጥ vision ካያችሁ ቢሮአችሁ ከመግባታችሁ በፊት ያያችሁት vision 100% በአካል ሲሆን ታያላችሁ። የምታገኙትን ሰው ታገኛላችሁ። ማምለጥ ያለባችሁን ሰዎች ታያላችሁ። በጌታ ፊት እኮ ነው የምነግራችሁ። እግዚአብሔር ሳይናገራችሁ በሕይወታችሁ ላይ የሚበላሽ ምንም ነገር የለም። ችግሩ ምንድን ነው? እግዚአብሔርን ለመስማት የተዘጋጀ ማንነት ስለሌለ። ዛሬ ጌታ ድምፁን ያሰማችሁ። አሜን፣ አሜን፣ አሜን። አሁን የምነግራችሁ ነገር ነቢይ እንድትሆኑ አይደለም። የእግዚአብሔርን ድምፅ መስማት ለነቢይ አይደለም፣ ለእግዚአብሔር ልጆች ሁሉ ነው። በጎቼ ድምፄን ይሰማሉ። የእግዚአብሔር ድምፅ በሕይወታችሁ ላይ በኢየሱስ ስም loud ይሁን። እስኪ የጌታ ድምፅ ይሰማኝ በሉ። እኔ ጌታ ልጄ ሆይ እወድሃለሁ ብሎ 3 ቀን ሙሉ አስለቅሶኝ ያውቃል። ባይለኝ አላቅም እንዴ እንደሚወደኝ። ግን የጌታ ድምፅ እወድሃለሁ ብሎ ከመጣ ሄ ሄ ሄ ሄ ውስጡ አብሮ የሚመጣ anointing አለ። እግዚአብሔር አይዞህ እኔ ከአንተ ጋር ነኝ ብሎ መከራው ሳይቀየር ተጽናንቼ ወጥቼ አውቃለሁ። እግዚአብሔር አንዳንዴ መከራውን አያነሳውም፣ እንዲያውም ትንሽ ይጨምርበትና አይዞህ መከራውንም አውቀዋለሁ ብላ ጠጣ፣ መከራዋ ትንሽ ትቀጥላለች ሲል መከራው immediately ካንተ ላይ ይነሳል። መከራው እኮ አልሄደም፣ pain ኡ ግን 100% ካንተ ላይ ይነሳል። ዛሬ በጌታ በኢየሱስ ስም የእግዚአብሔር ድምፅ መንፈሳችሁ ውስጥ ይምጣ። የህይወታችሁን pattern የሚያሳያችሁ፣ ዘመናችሁን የሚያሳያችሁ፣ እድሜያችሁ በምን ማለቅ እንዳለበት የሚያሳያችሁ የእግዚአብሔር ድምፅ በኢየሱስ ስም መንፈሳችሁ ውስጥ ይምጣ። ይናገራል። እግዚአብሔር በቁጥር ይናገራል፣ በድምፅ ይናገራል፣ በሰዎች ይናገራል። Whisper ያደርጋል፣ ውስጣችን whisper ያደርጋል። ዛሬ ጌታ ይሆንላችሁ deep የሆነ ድምፁን የምትሰሙበት ጸጋ ይስጣችሁ። አሜን በሉ ባካችሁ። ገደ direction፣ ለህይወታችሁ አቅጣጫ ምንድን ነው የማደርገው እኔ በሚቀጥለው ዓመት፣ በዚህ ዓመት ምንድን ነው የማደርገው? ህይወቴ ወዴት ነው እየሄደ ያለው? ይሄንን የምታዩበት divine መነጽር በኢየሱስ ስም ይሰጣችሁ። እየከሰርኩ ነው፣ እየወደቅኩ ነው፣ እየለመለምኩ ነው፣ ጌታን እያስደሰትኩ ነው፣ እያሳዘን ምንድን ነው ምን ውስጥ ነው? በጌታ በኢየሱስ ስም ዛሬ ማታ ይሰጣችሁ። The voice of God ከሁሉም የሚበልጠው ስጦታ ነው። ዛሬ በኢየሱስ ስም ጌታ ይናገራችሁ። አንዳንዴ ይኸውላችሁ እየከሰርን እየጠፋን እያለቀልን የሚመስል ሰዓት ላይ እግዚአብሔር ብዙ ስራ ስለኛ እየሰራ ያለው በዛ ጊዜ ነው። ምንም እየሰራ የማይመስል God is in the process። አንተ ነህ ስራ ያቆምከው፣ እግዚአብሔር ስለ አንተ እየሰራ ነው ያለው። He's doing everything። ማለዳ ማለዳ ጌታ ይናገራችሁ፣ ትከሻችሁን እየነካ ይቀሰቅሳችሁ የነበራችሁ ሰዎች ዛሬ በኢየሱስ ስም ያ ነገር ይጨመርላል። ሌሊት እግዚአብሔር መቀስቀስ አቁሞ ሳይሆን አንተ የእግዚአብሔርን እጅ feel ማድረግ አቅቶ ነው። Spirit ርቆ ነው። መንፈስ በፍቅሩ በኃይል connected ሲሆን አሁንም ይጠራሃል፣ ይነካሃል፣ አሁንም ይነካካሃል። ዛሬ አቅጣጫ በኢየሱስ ስም ይሰጣል። The voice of the Lord፣ የእግዚአብሔር ድምፅ በሉ እስቲ ባካችሁ። አዎ፣ በሕይወት የሚያኖረን የእግዚአብሔር ድምፅ ነው። ሕያውነታችን የሚረጋገጠው በእግዚአብሔር ድምፅ ነው።
እውነተኛው ድምፅ የእግዚአብሔር ድምፅ ነው። እግዚአብሔር ለሁላችን ለመናገር ፍላጎት አለው። እኛ መስማት ከምንፈልገው የበለጠ እግዚአብሔር ለእኛ መናገር የሚፈልገው ይበልጣል። ይናገረን ወገኖች፣ በራእይ ይናገራል፣ በህልም ይናገራል፣ በድምፅ ይናገራል፣ በ discerning ይናገራል። ይናገራል ጌታ። የሆነ ሰው ቤት ይግባ መልአክ። ከሁሉ በላይ መንፈስ ቅዱስ በቃ communicate የሚያደርገው spirit በኢየሱስ ስም ይኖራችሁ። ድምፅ ይሰማ፣ እኔ ያንተ በግ አንተ የኔ እረኛ። ኦራማ ሀዳናናናና። እስቲ እጆቻችሁን አንሱና ወደ ላይ ጌታ ሆይ በሉ ባካችሁ። ድምፅህን መስማት ፈልጋለሁ ዛሬ። አናግረኝ፣ ተናገረኝ፣ ልስማ፣ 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 ልስማ። ከሚሰሙ ጥቂት ሰዎች አንዱ አድርገኝ ጌታ ሆይ። ድምፅህን ሰምቼ የምታዘዝ፣ ድምፅህን ሰምቼ የምመለስ ሰው አድርገኝ ጌታ ሆይ። ድምፅህ ነው ሕይወቴ። እጆቻችሁን አንሱና ይሄ መዝሙር ዘምረን እንጨርሳለን።
ላንብብ ቃልህን፣
ልስማው ድምፅህን፣
ላድርግ ስራህን ደስ የሚልህን። መቅደስነቴ ላንተ ብቻ ነው፣ የለኝም ባንተ ላይ ደባል የማደርገው። የምር ነው ከልብ ነው ያንተ መሆን ምፈልገው። ማንከስ ይቅር በሐሳቤ ይከተል ቆርጦ ልቤ። የምር ነው ከልብ ነው
ያንተ መሆን
ምፈልገው። ማንከስ ይቅር በሐሳቤ ይከተል ቆርጦ ልቤ። ላንብብ ቃልህን፣ ልስማው ድምፅህን፣
ይከፈት። የውስጥ ልቦናችሁ አይኖች ይብሩ በኢየሱስ።
ስራህን ደስ የሚልህን። መቅደስነቴ ላንተ ብቻ ነው፣ የለኝም ባንተ ላይ ደባል የማደርገው። የምር ነው ከልብ ነው ያንተ መሆን ምፈልገው። ማንከስ ይቅር በሐሳቤ ይከተል ቆርጦ ልቤ።
የምር ነው በሉት እስቲ።
የምር ነው ከልብ ነው
ያንተ መሆን ምፈልገው።
ማንከስ ይቅር በሐሳቤ ይከተል ቆርጦ ልቤ።
ጌታ ሆይ ድምፅህን መስማት ፈልጋለሁ። ከልብ የፈለጋችሁ ሰዎች እስቲ በሉ፣ ጌታ ሆይ ያንተ ድምፅ በሕይወት ያኖረኛል። ያንተን ድምፅ ከኔ ድምፅ የበለጠ አምናለሁ። ያንተን ድምፅ ከምንም በላይ አምናለሁ። ይሰማኝ አባዬ፣ ይሰማኝ፣ ይሰማኝ። ጥበብ አፈስብኝ ዛሬ። ድምፅህን የሚራብ ሰው አድርገኝ ጌታ ሆይ። ይሄ ድምፅ በጌታ በኢየሱስ ስም ይሰማችሁ። ጌታ ሆይ ራሴን ከሰማው ጠፋለሁ። ሰዎችን ከሰማው ጠፋለሁ። አንተን ልስማ ጌታ ሆይ። ኢየሱስ፣ በጎቼ ድምፄን ይሰማሉ። ጌታ እኮ ይናገራቸዋል። ከአፈር አንስቶ ሰው ያደርጋቸዋል። ወራዳውን የከበረ ያደርጋል። የተጣለን ባለማዕረግ ያደርጋል። ራማሃዳና ማንዲያ። የጌታ ድምፅ እረኛን ንጉሥ ያደርጋል። ከአመድ አንስቶ አክሊል ያለብሳል። በጌታ በኢየሱስ ስም ድምፁ ይሰማችሁ። የጌታ ድምፅ አንዴ ከተሰማ ዘመን ይቀየራል። ዘመንሽ ይቀየራል። ዕድሜሽ ይቀየራል። ሰዎች ያሉሽ ሊቀየር ይችላል፣ ላይሆንም ይችላል። ጌታ ለመንፈስ የተናገረው ሁሉ ይሆናል፣ አንድም አይቀርም። ዛሬ ማታ በኢየሱስ ስም በአዳዲስ ራእይ፣ በአዳዲስ ድምፅ፣ በአዳዲስ ንግግር ጌታ በኢየሱስ ስም ይገናኛችሁ፣ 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 ይገናኛችሁ። የድምፁ ረሃብ ይግባባችሁ። የድምፁ ረሃብ ይምጣባችሁ። የድምፁ ረሃብ ይቆጣጠራችሁ። በጌታ በኢየሱስ ስም ይቆጣጠራችሁ። ላንብብ ቃልህን፣ ልስማ ድምፅህን፣ ላድንቅ ስራህን ደስ የሚልህን መቅደስነቴ ላንተ ብቻ የለኝም ባንተ ላይ ደባል ለማደርገው። መስሪያ ቤት ስትገቡ፣ መኪና ውስጥ ስትገቡ፣ ወደ church ስትመጡ፣ በምትሄዱበት ሰፈር ሁሉ የምትንቀሳቀሱት ከዛሬ ጀምሮ በኢየሱስ ድምፅ ይሆናል። በእግዚአብሔር ድምፅ ይሆናል። ድምፁ በላያችሁ ላይ ይምጣ። ድምፁ ይሰማችሁ። አይኖቻችሁ ይከፈቱ። መንፈሳዊ ጆሮአችሁ ይከፈቱ። በጌታ በኢየሱስ ስም አጨብጭቡ ለጌታ ክብር። ሃሌሉያ።